ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ለቤት አዲስ የሆናችሁ እንኳን ሰላም መጣችሁ። ነባሮች አብራችሁ ስላላችሁ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት ይህንን ነው። እንግዲህ እዚህ እንደምታዩት አንድ አቮካዶ፣ አንድ ሙዝ አለ ማለት ነው። እርግጥ ሌላም እጨምርበትም አለ። ይሄም ደግሞ ለቆራርጠውና እያየሁኝ እጨምርበታለሁ ማለት ነው እንደሚበቃኝ ያህል። አሁን ግን ሙዙ ትልቅ ሆኖ ስላየሁት አንድ ነው ያቀረብኩት። ሌላው ይሄ የሙዝ ልጣጭም መጠቀም ትችላላችሁ ማለት ነው። ለጸጉራችሁ በጣም አሪፍ ነው። ለጸጉራችሁ የማትፈልጉ ልጆች ደግሞ ለጸጉራችሁ የማትፈልጉ ልጆች ራሱ ይህንን ወይ ደግሞ ቀቅላችሁት ውሃውን ማለት ነው፣ ፈጭታችሁትም ሊሆን ይችላል፣ ሳትፈጩትም ሊሆን ይችላል። ቀቅላችሁ ዘፍዝፋችሁትም ቢሆን ቆይታችሁ ለተወሰነ ቀናቶች ለአታክልት አታክልት የምትተክሉ ልጆች፣ ቤት ውስጥ የምትተክሉ ልጆች ካላችሁ ሬት፣ አንዳንድ ቤት ውስጥ የሚተከሉ አሉ አይደል? ቤት ሬት ምናምን እንደዚህ ቀላል ቀላል ነገሮች ቤት ውስጥ የሚተከሉ አሉ። ለነሱ ብታጠጡት ውሃውን አታክልቱ በጣም የሚያምር ሆኖ ፋፍቶ ተሎ እንዲያድግ ይረዳዋል ማለት ነው። በጣም አሪፍ ነው የሙዙ ልጣጭ ማለት ነው። ለጸጉርም ይሆናል፣ ለፊትም ደግሞ ለብጉር ላጠቃባችሁ፣ ብጉር ላለባችሁ ይሆናል። ሌላ ደግሞ እንትን ብዙ ልጆች comment ላይ ስለማይ በዚሁ ነግሬያችሁ ልለፍ ብዬ ነው። ክንታሮት እጃችሁ ላይ ሆነ እግራችሁ ላይ ሆነ ክንታሮት ካለባችሁ ይህንን ቁርጥ አድርጋችሁ የሙዙን ልጣጩን ማለት ነው ቆርጣችሁ እዛ ክንታሮቱ ላይ ድርግ አድርጉትና እሰሩት፣ አታንሱት። ለተወሰነ ወይ አስራችሁ እደሩ ወይ ዋሉበት ማለት ነው። ከላይ ላስቲክም ማድረግ ትችላላችሁ። ብቻ ሙዙ እንዳይንሻተት እሱ ብልት ያደርገዋል። ከዛ እናንተ ትንሽ ያማችኋል። በእጃችሁ ያን ቁርጥ አድርጋችሁ ጥላችሁት ማለት ነው ከላይ ያለውን ወይም ደግሞ ሊደማም ይችላል፣ ይድማ። እንደዛ ካለ በኋላ መልሳችሁ ሌላ ሙዙን አድርጉበት ማለት ነው። እሰሩት። በሶስተኛና በአራተኛ ቀኑ ይጠፋላችኋል። ይሄ እኔ የሞከርኩት ነው። እኔ እጄ ላይ ያለችብኝ ነበረ። እሱን እንደዛ ነው ያጠፋው ማለት ነው። በጣም ነው የሚያጠፋላችሁ የሙዙ ልጣጭ። ለጸጉርም አሪፍ ነው፣ ለፊትም አሪፍ ነው፣ ለክንታሮትም አሪፍ ነው ማለት ነው። አንገት ላይ የሚወጡ አሉ፣ አንዳንድ ፊት ላይ የተለያየ ቦታ ላይ የሚወጡ አንዳንዶች አሉ። ለነሱ መጠቀም ትችላላችሁ ማለት ነው። እንግዲህ እንደምታዩት አቮካዶዬንም ሙዜንም ልጬ ቆራርጬዋለሁ ማለት ነው። እንፈጨዋለን። አቮካዶ ትንሽ በሰል ያለ ነው። ያው ስለበሰለ ነው ጠቆር ያለው፣ ችግር የለውም። እስቲ የሚበቃኝ ስላልመሰለኝ ትንሽ ቆርጬ ልጨምርበት ማለት ነው። ግማሽ ጨምርበታለሁኝ በዛ እንዲል ስለፈለኩት ነው። እኔ አንድ ብቻ ከሆናችሁ ቤት ውስጥ የምትጠቀሙት ጸጉራችሁ ሰሳ ያለ ከሆነ ይበቃችኋል ይሄ እና ግማሹን ጨምሬ ደግሞ የፈጨሁት እንገናኛለን ማለት ነው። ይኸው ልፈጨው ነው። በዚህ በደንብ ነው የምፈጨው። እናንተ በፈለጋችሁት መፍጨት ትችላላችሁ ባላችሁ ቤት ውስጥ። መፍጫ የሌላችሁ ልጆች ደግሞ እንደዚህ መፍጨት ለማትችሉ ልጆች በማንኪያ ሆኖ በሹካ ወይ ደግሞ በሆነ ጭቅጭቅ ነው ወይ ደግሞ ምንድን ነው የሚባለው ብቻ እንደዛ አድርጋችሁት እኔ በማጠልበት ጨርቅ አጥሉት። ጊዜ ይወስድባችኋል ብዙ እንትን እንጂ ይሰራላችኋል። ግን በማንኪያ ወይ ደግሞ በሹካ እንደዚህ ጫን ጫን ብላችሁ ግን እንዳትቀቡት፣ ጸጉራችሁ ላይ በጣም ነው የሚያስቸግራችሁ። ግን እንደዛ በማንኪያ የበሰለ ከሆነ በተለይ ወይ በሹካ በሱ ጫን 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 ካላችሁት በኋላ በደንብ እንትን ካላላችሁ በኋላ በዛ እኔ በማጠልበት አጥሉት፣ ይወጣል በደንብ ማለት ነው። መፍጫ ለሌላችሁ ልጆች ወይም ደግሞ መፍጨት ለማትችሉ ልጆች እንደዚህ የምናገረው ብዙ ጊዜ የአረብ ሀገር የምትኖሩ ልጆች አንዳንዶች አይመቻችሁም። ለዛ ለማይመቻችሁ መጠቀም ችላችሁ፣ ግን መፍጨት የማይመቻችሁ ልጆች እንደዛ አድርጋችሁ መጠቀም ትችላላችሁ። ወይም ደግሞ በሌላ ጊዜ ቀጣይ ሰርቼው አሳያችኋለሁ ማለት ነው። በደንብ ድቅቅ አድርጌ ነው የምፈጨው። እንግዲህ ልፍጨውና ደግሞ አብረን እናያለን ማለት ነው። መልካም ቆይታ። የአቮካዶ እንግዲህ ጥቋቁሮቹ እያያችኋቸው ነው። አሁን ይበቃዋል። ይሄን ያህል ከፈጨሁት ደቋል በደንብ ይኸው። ይሄን ያህል ስለደቀቀ ያው ስለማጠለው እንደዚሁ ስለማልጠቀመው ይበቃዋል ማለት ነው። እናንተም ይሄን ስትጠቀሙ እንትን ብትሉት አሪፍ ነው። እዚህ ደግሞ ተልባ አለኝ፣ የተቀቀለ ተልባ ነው፣ ቀዝቅዟል። ያው ስቀቅል አላሳያችሁም ብዙ ጊዜ ስሰራ ስለምታዩኝ እኔ ብዙ ጊዜ ተናግሬ ያለው ተልባን ከተለያየ ነገር ጋር ነው የምጠቀመው እና ሰርቼም አንዳንድ ጊዜ ፍሪጅ የማስቀምጥበት ሰዓት አለ ማለት ነው። ልክ በምፈልግ ሰዓት ሞቅ አረገውና የምጠቀምበት ማለት ነው። ስለዚህ አሁን ተልባውን አጠለዋለሁ መጀመሪያ፣ ወይ ደግሞም እለያለሁኝ የተልባዬን እንትን ማለት ነው። ጀሉ ለብቻ ላይ ያለሁኝ ማለት ነው። መፍጨትም ትችላላችሁ። በነገራችሁ ላይ አብራችሁ እዛም ጋር ሙዙ ጋር ብትፈጩት ይፈጫል። አንዳንድ ተልባዎች ይደቃሉ። ቢደቁም እንደዚህ በአይነት እኔ በማጠልበት ጨርቅ ከሆነ የምታጠሉት ምንም አይወጣም። ምንም እኔ ስለሞከርኩት ደጋግሜ ማለት ነው የምነግራችሁ። እንደዛ ማድረግ ትችላላችሁ። እኔ ግን ሙዙን ስተቆራረጥ ምን ምን ስትል ይሄን አሙቄው ስለነበረ እንዲቀዘቅዝ ስለፈለግኩ ነው አብሬ ያልፈጨሁት እና እንደዚህ ማድረግ ስለፈለግኩ ነው ማለት ነው።
እና እንደዚህ አድርጋችሁ ማድረግ ትችላላችሁ። ይሄን ያህል ከጨመቀውት ይበቃዋል። በል ገና ነው። ትንሽ ናት ግን ያው ይበቃኛል። በነገራችን ላይ ይሄ የኔ የምጠቀመው ጨርቅ የነጠላ ጨርቅ፣ ነጠላ የሚባል አለ አይደል? እኛ የምንለብሰው የሀበሻ ጨርቅ እሱ አይነት አይደለም። በእሱ አይነት ሞክሬ አውቃለሁ እውነት ለመናገር ግን እንደዚህ ጥብቅ አድርጌ ሲይዝ የሆነ ምንድን ነው የሚባለው እንደ መቀደድ ብሎ ትልትል ነገር ነው ምናምን የሚል ስለሆነ ስለሚያስቸግረኝ በዚህ ነው የምጠቀመው እኔ ብዙ ጊዜ ማለት ነው። እና እናንተ ግን ባላችሁ መጠቀም ትችላላችሁ። ቤት ውስጥ ባላችሁ በካልሲም ይቻላል። ባላችሁ ብቻ ጨርቅ ንጹህ ይሁን፣ ማትፈልጉት ደግማችሁ ይሁን ይች ትችላላችሁ። አንድ እዚህ ተጠቅማችሁበት ጥብ እያደረጋችሁ ማስቀመጥ። ነጭ ነገር ቢሆን ግን አሪፍ ነው። ለምን አንዳንድ ነገሮች color ላይ ሲሆኑ የማይለቁ አሉና እንደዚህ ጥብስ ታደርጓቸው በረኪና አድርግ አድርጋችሁ እንድታጡ ማለት ነው። ይህን ይመስላል እንግዲህ ጸጉር ለጸጉር ተልባ ለጸጉር ልስላሴ፣ ለፈጣን እድገት፣ ለሁሉም አሪፍ ነው። ሙዝም እንደዛው ለጸጉር እድገት አሪፍ ነው። ለጸጉር መፋፋት አሪፍ ነው። ለወዙም አሪፍ ነው። በተለይ እንደኔ አይነት ጸጉር ያላችሁ ልጆች፣ ደረቅ የደረቀ የሚያስቸግር ጸጉር ያላችሁ ልጆች በተፈጥሮ ማለት ነው። በተፈጥሮ ያልሆኑ ጸጉሮች ችግር የለውም ቶሎ ምልስ ነው የሚሉት ቢደርቁም ማለት ነው። እና በተፈጥሮ የሆነ ግን ትንሽ ያስቸግራል። እንደዚህ አይነት ላላችሁ ልጆች በተለይ አሪፍ ነው። ያው መቼ መቼ የምትጠቀሙት ከመተኛታችሁ በፊት ተጠቅማችሁት ብትታጠቡት ጥሩ ነው። ተጠቅማችሁ ስታሩ ትንሽ የሙዙ እንትን የሚላችሁ ከሆነ ማለት ነው። ተጠቅማችሁት ማደር ለምትፈልጉ ልጆች ምን ብዬ እመክራለሁኝ? አትደሩ ነው የምለው። ምክንያቱም ተልበው ትንሽ ሙቀት ስለሚያገኝ አሁን ሙቀት ስለሆነ እንትን የመንኳለል ወደ እንትን የማለት ነገር አለው። ተቀብታችሁት 2 ሰዓት፣ 3 ሰዓት፣ 4 ሰዓት ቆይታችሁ ቀን ላይ ብትታጠቡት ጥሩ ነው። እንደዛ ነው የማደርገው። ይሄንን ስጠቀም ብዙ ጊዜ ተቀብቸው 5 ሰዓትም ሊሆን ይችላል፣ 4 ሰዓትም ሊሆን ይችላል፣ 1 ሰዓትም ሊሆን ይችላል። ብቻ ባለኝ ሰዓት ባለች ጊዜ እንደዛ ነው የማደርገው ማለት ነው። ይኸው ስጨምቀው እንግዲህ ይሄ ወጣ ማለት ነው። አሁን የተልባዬን ጄል እጨምርና አደባልቀዋለሁ። እና ደግሞ ብዙ ልጆች ትወቅሱኛላችሁ፣ ለምን share አታረጊም ለምን ምናምን ምናምን ትሉኛላችሁ። እኔ ባረግ ደስ ይለኛል፣ ግን በቴሌግራም ብዙ ሰው ቁጥሬን ያው ስለሚያውቀው ብዙ ሰው link ስለሚልክልኝ የአንዳችሁን አርጌ የአንዳችሁን መተው እንትን እያለኝ ነው ማለት ነው። እና እንዲህ አረግሽ ከሌን አርገሽ እንዲህ ብለሽ ስለምትሉኝም በውስጥ ለዛ መልስ ስለሌለኝ ነው ማለት ነው ዝም እምላችሁ። አሁን ግን አደርጋለሁ። ይኸው እንግዲህ አሁን ካላረኩ ታያላችሁ ማለት ነው። የማረገው ግን ማንም ሰው መጥቶ እንደዚህ አይለኝም። በዛ በውስጥ የምታውቁኝም ይሄንን ሳታረጊልኝ ምናምን አትሉኝም። እዚህ comment ላይ እዚህ ላይ ብቻ ሳይሆን ቪዲዮ በምሰራ ሰዓት ሁሌ comment የምትሰጡት አለ አይደለ? መጀመሪያ አንደኛ የወጣውን ብዙ ሺ ሳይሆን like ያደረገውን ሺ ሰው ሳይሆን 10 ሰው 15 ሰው ሊሆን ይችላል። ብቻ ከ comment ኦች አንደኛ የወጣውን ሰው ቪዲዮ ስሰራ የሚቀጥለው አስተዋውቃለሁኝ። Link ኡንም የመጀመሪያ comment አረጋለሁ፣ እንትን ቦታ ላይም አስቀምጥለታለሁ link ኡን ማለት ነው። Share ም አደርጋለሁ። ሁለተኛና ሶስተኛ ለወጡ ልጆችም share አደርጋለሁኝ በተከታታይ የሁሉንም ማለት ነው። የአንዱን ዛሬ አድርጌ እንዲሁ የአንዱን ነገ አደርጋለሁ እንዲታይላችሁ ማለት ነው። ሁሌ የሶስት የአራት ሰው share ካረጋችሁ ብዙ ጊዜ አይታይላቸውም እና ለዛ አደርጋለሁኝ። ግን comment ላይ ያው እንደተናገርኩት አንደኛ የወጣ ሰው ነው የማደርገው። እና እንግዲህ መልካም እድል ያው ለእንትን ላላችሁ ልጆች አደርጋለሁ share በየው ቪዲዮ በሰራው ቁጥር አንደኛ አንደኛ ለወጣው ሰው እንደዛ አደርጋለሁ። ሌላው እንግዲህ እንደምታዩኝ ተቀባሁት መጣው እዚህ መቀባት ስላልቻልኩኝ ነው እና እንትን አልኩት ላይ ትንሽ የሰራ አድርጌው ማሳጅ ማድረግ ጀመርኩ ማለት በደንብ ጥብቅ አላረጉትም እንደምታዩት ብቻ ትንሽ እንትን ያልኩት እና በደንብ ማሳጅ ማድረግ አለብን። ስሩንም ዛለውም በደንብ እንዲያገኝ ማለት ነው። በተለይ ዛለው በደንብ እንዲያገኝ ይሄ ድርቅ የሚለው ጫፍ ጫፉ የሚያስቸግራችሁ ልጆች እንደኔ ማድረግ አለባችሁ ማለት ነው። ሌላ ደግሞ እዚህ የምታዩት እና እነዚህን የምታዩቸውን ከፈለጋችሁ የመጀመሪያ comment ላይ link ኡን አስቀምጥላችኋለሁ። ገብታችሁት በጣም እንደምትወዱት ተስፋ አድርጋለሁኝ። ለፊት በጣም አሪፍ ነው። ፊትን ፏ ነው የሚያደርገው። በተለይ የእርጅና ምልክቶችን ጎልተው እንዳይታዩ ያደርጋል። ቆዳን በጥልቀት የማጽዳት እንትን ስላለው ማለት ነው። ፊታችሁ ላይ የተለያዩ ነገሮች የወጡ ለተቸገራችሁ ልጆች ተጠቀሙት። ሙሽራ ነው የሚያስመስለው።